ነገር መቆረጥ አለበት አባት። እዚህ ከመንገዱ ተሻግሮ አስፋልት ላይ ተቀምጣ የምትለምን የኔ ብጤ አለች። ነፍሰ ጡር ናት። እና ስገባ ስወጣ ኪሴ ለእጄ ያቀበለኝን እጥልላታለሁ። በቀደም ምርር ብላ ስታለቅስ አገኘኋትና ምን ነው የኔ እመቤት አሞሻል እንዴ አልኳት። 50 ብር ነበረኝ፣ 50 ብሩን ጥዬላት፣ እሷ ግን ማልቀሷን አላቆመችም። አይ ልጄ ናፈቀኝ ካየሁት 8 ወሬ አለች። አይ አይዞሽ፣ ይኸውልሽ ከእናትና ከሀገር ተጠፍቶ የት ይኬዳል ብለሽ ነው፣ አታልቅሽ ታገኘዋለሽ አልኳት። ለመሆኑ የት ሄዶ ነው ስላት፣ አይ ተሰናብቶ ብሄድ እኔ ተሰናብቶ ብሄድማ ምን አቀበጠኝ ብዬ እነፋረቃለሁ ስትለኝ፣ አይዞሽ አይዞሽ ግድ የለሽም ይኸውልሽ ይመጣል አታስቢ። ለመሆኑ ስንት ዓመቱ ነው አልኳት። አይ እሱማ 8 ወሩ ነው። መቼም ናፍቆቱ ካልገደለኝ በስተቀር ከአንድ ወር በኋላ አገኘዋለሁ አለች። እንዴ ስሚ እንጂ ገና ላልተወለደ ሽል ነው እንዴ እንደዚህ ናፈቀሽ ስላት፣ አይ ስማ ቢወለድማ ምን እንደዚህ ይናፍቀኝ ነበረ፣ ስላልተወለደ እንዳልከው ሽል ስለሆነ እኮ ነው የናፈቀኝ አለች። ንዴትና መገረም ተደበላልቆብኝ፣ ስሚ አይ እንደዚህማ አትበይ፣ ምን ሆነሽ ነው? ምን ማለት ነው አልገባኝም። ስላልገባኝ እኮ ነው ስላት፣ ይሄ እንደ ባሎን ፊኛ የተነፋ ሆዷን የአሻሸች፣ ስማ የተረገዘ ሁሉ አይወለድም፣ የተወለደ ሁሉ ሰው አይሆንም ስትለኝ ግርም ብሎኝ እቤቴ ገባሁና ፌስቡኬን ስከፍተው አዳሜ ጎራ ከፍሎ ጠቅላይ ሚኒስትር ያዋልዳል። አንዳንዱ ያለቅሳል፣ ገሚሱ ይስቃል። የእኔ ቢጤዋ ይሻላል። የናፈቃት ያለቀሰችለት ያልተወለደው ልጇ ነው። ወገኔ ግን የናፈቀው የተወለደው የሚያለቅስለት ከፊቱ የቆመው ሰው ነው። አቤት ፌስቡክ ላይ የተጻፈው! አንዳንዱ ምን ጎበዝ ጎበዝ መጠርጠር ያስፈልጋል፣ game ነው ይቺ ነገር ድራማ ናት ይላል። እንዴ ሰው እንዴት ከጨዋታ ተሸንፎ ለመውጣት game ለውድቀት የሚያበቃውን ስትራቴጂ እንዴት ይነድፋል? ዝቅ ብሎ ደግሞ ሰውየው ይላል አንዱ፣ ሰውየው አይታችሁ ማታቁትን ምርጫ አሳያችኋለሁ ብሏል ይላል። የተጻፈው ነው የተጻፈው። ከዛ ዝቅ ብሎ ለሱ ምን መለሰ? የተመዘገብንበትን የኮንዶሚኒየም ዕጣ ፍትሐዊ እስካልሆነ ድረስ ነፃ ምርጫ በአፍንጫ ይውጣ ይላል። ለሱ ደግሞ ሌላው ሲመልስለት ስማ አፍንጫ ምን ያህል ሰፊ ቢሆን ነው ለምርጫ? ስማ እንጂ ስማ እንጂ፣ የአፍንጫ ስፋት ምን ያህል ሰፊ ቢሆን ነው የምርጫ ኮረጆ የሚያሾልከው ብሎ ለሱ መለሰለት። የሚገርም እኮ ነው። የእውነት የሚገርም ነው። ሰው እኮ ማመን ትቷል። አገሪቷ እኮ የብሶትና የጭቅጭቅ ኮረጆ መስፊያ ናት። እንዴ ይሄ ህዝብ መርዶ ሲነገር ሲያለቅስ ሲሰቃይ የኖረ ህዝብ ነው። ብሶትና መዝሙርን ለመስማት ገና ጊዜ ይጠይቃል። እንዴ መታገስ እኮ ያስፈልጋል። እንዴ ማለት በእኛ በደራሲያን ባይሰማስ፣ በነገራችን ላይ ባይሰማስ እንዴ ይሄ በጉያው ብሶት ሲያዳምጥ ሲሰቃይ የኖረ ሰው መዝሙርና ብስራት ለመስማት እኮ ጊዜ ይፈልጋል። ጊዜ ትዕግስት ይጠይቃል። አበሻ ደግሞ መከራውን ለመስማትና ቀስ ብሎ ለማዳመጥ ጊዜ ይጠይቃል። ሆን ብለው ደግሞ ማዳመጥ የማይፈልጉ መስማት የማይፈልጉ ሰዎች አሉ። የነዚህኛዎቹ መለያ ተረትና ምሳሌ አለ። ቀድሞ ማመስገን ለማማት ያስቸግራል ይሉሃል። ለማማት ያስቸግራል። አቤት አበሻ እኮ አመስግኖ ለማማት ሲቸገር ታየኝ እኮ። ይኸውልህ ምንም ብትሰራለት የፈለገውን ብትሰራ አበሻ አመስግኖ ለማማት ሰከንድ አይፈጅበትም። ምንም እንዳውም ምስጋናውና ሐሜቱ ለመቀዳደም ሰከንድ አይፈጅበትም። ሰከንድ። በቀደም ወይዘሮ እትዬ አታየ ጋር አረቄ ልጠጣ ገባሁና ሁለት ሰዎች አቤት አቤት አቤት፣ አንዱን በሐሜት ይከሸክሹታል ይከሸክሹታል። አቤት እሱ ይላል አንዱ ከተቀመጡት ከተቀመጡት ሁለት ሰዎች አንዱ አቤት እሱ ጭንቅላቱ አቤት አቤት አልታደል ብሎ ኢትዮጵያ ተወለደ እንጂ እንግሊዝ ወይ አሜሪካ ተወልዶ ቢሆን ኖሮ ዳግማዊ አንስታይን ተብሎ በእውቀት ላይ ይነግስ ነበረ አለና፣ ግን ምን ዋጋ አለው አለ ሰውየው። ከጎኑ የተቀመጠው ሰውዬ ምን ዋጋ አለው አለና አረቄውን አንስቶ ጭልጥ ካደረገ በኋላ ምን ዋጋ አለው እሱ ገንዘቡ ሁሉ በሲጋራ ጨረሰው አለ። አረ እሱ ሲጋራ ጭሶ አያውቅም አንተ አለ አብሮት የተቀመጠው ሰውዬ። ሐሜቱን አከሸፈበት። እባክህ ዝም በል፣ ሱስ ሱስ ነው። ስማ ምን ለውጥ አለ? ስማ አንድ ነገር ልንገርህ፣ ጫቱን እኮ እንደ ፍየል ነው የሚቅመው ሲል፣ አረ እንዴ ምን ሆነሃል አንተ? እሱ ጫት በዋለበት ውሎ አያውቅም ብሎ እንደገና ድጋሚ ሐሜቱን አከሸፈበት። ሰውየው ምን አለ? ምስጋና ያለ ሐሜት ነጠላ ያለ ጥለት ዋጋ የለውም ብሎ በውስጡ አንብቦ ዝም አለ። ከዛ በኋላ ሲያዳምጥ የነበረው ሰውዬ መልሶ እንዳልከው ሰውየው ከ genius ም የ genius ቁንጮ ነው፣ ግን እንዳልከው ምን ዋጋ አለው? ስማ ስማ፣ ሰውየው እኮ እናትና አባቱ በ6 ዓመቱ ነው የተለያዩት አሉ። የሚገርም ታናሽ እህቱም በኤችአይቪ ነው የሞተችው ሲለው አላልኩም አላልኩም፣ ሰውየው ልክስክስ ነው፣ ልክስክስ ነው። እንዴ ከዚህ በላይ አበሻ ለማማት ይቸግረዋል አለ። አበሻ ደግሞ ለማማት ምን ቸግሮት ያውቃል? ወሬኛ ወሬኛ። ግን የኔ የነበረችዋ ሄለን ማማት ባትወድም ሰው ሲታማ ደስ ይላታል። ማለት እኔን ለማብሸቅ ብላ ይሁን እንደው የምሯን ከጥሩ ሐሜተኛ የማይረባ ደራሲ ይሻላል ትላለች። የማይረባ ደራሲ 90ና 100 ብር ከፍለን ከምንገዛው ከማይረባ ልብ ወለድ ጥሩ ሐሜተኛ ይሻላል ትል ነበረ። አየር የነበረችው ሐሜት ባለፈው ከ2 ዓመት በኋላ አግኝቻት የማላቃትን ሄለን አገኘኋት። እኔ ሆን ብላ እኔን ለመናፈቅ ይሁን እኔን ለማጓጓት አላውቅም። ገርበብ አድርጌው የነበረውን በር ሳታንኳኳ ገፍታ ገባች። ፍላጎትና ስሜት ይሁን እኔ አላውቅም፣ ብቻ ሳያት የማደርገው ነገር ጠፋኝ። እንዴ እልዬ የኔ ቆንጆ ወይዬ እንዴት ነሽ?
ልዑሌ፣
ማለት ምን እግር ጣለሽ? ማለት እንዴት መጣሽ? አይደለም ይኸውልሽ፣ ቆይ ቤቴን እንዴት ታወቅሽው?
ልዑል ተረጋጋ።
ወዬ ተረጋጋው።
ይሄ እኮ ከ2 ዓመት በፊት ስኖርበት የነበረው ቤት ነው።
የት? እዚህ? አሃ ነው ልክ ነው። ማለት ቤት ቀይሬ በሆንስ ስልክ መደወል አልነበረብሽም እንዴ?
እውነቱን ለመናገር ስልክ ለመደወል አስቤ ነበር፣ ግን እንዳንተ አይነት ሰው በ2 ዓመት ጊዜ ውስጥ አይደለም ቤት፣ ይህን አንገት ላይ የምታነግተውን ስካርፍ እንኳን የመቀየር እድል እንደማይኖር አስቤ መደወሉን ተውኩ።
በለው። አሃ እባክሽ ሸግረዳችን አቁሚ። ወሬኛ ምን ሆናለች እቺ? አይ ኧረ እባክሽ ስሚ፣ I'm glad ማለት አልረሳሽኝም። እኔ ነኛ። ግን ማለት እንዴት እዛ አልኩሽ? ተይው እሱ ተይው። እንዴት እዛ አልኩሽ? እኔ
ሰሞኑን እየሆነ ያለው የሚሆነው በሙሉ ሊጻፍ የማይችል የማይጻፍ ቢሆንብኝ ወይ ልዑሌ አሁን ገና የሚጽፈው አገኘ ብዬ የጻፍከውን ለማንበብ ጓጓ።
አሃ እባክሽ አታሽፊ። እጪ ምን ታሾፊያለሽ? እባክሽ ተይ።
ልዑሌ ሙት አባባ ይሙት፣ ይኸውልህ ከባህር ዳር እንደገባሁ ሻንጣዬን ጥዬ ስበር ነው ወደ አንተ የመጣሁት።
ኧረ እባክሽ ዝም በይ፣ ኧረ ዝም በይ። ኧረ ወሬኛ።
ይልቅ ምን ጻፍክ ልዑሌ?
ቆይ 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 አልገባኝም።
በእውነት እውነት
ባህር ዳር በሰላም ነው?
በሰላም ነው። ስብሰባ ሄጄ የምሁራን ስብሰባ
አሃ ምሁራን፣ አንቺ ምሁራን ማን ነው?
ማለት
Sorry sorry sorry። ምሁራን ማለት እዛ ያሉ ምሁራን ለመሰብሰብ ችግር ኖሮ ነው አንቺ ሄድሽው?
ስብሰባ ሁሉንም ምሁራን አይመለከትም።
ኧረ እባክሽ okay ኦ አሃ okay ምሁራን ይለያያል። አንቺ ምን ትዝ አለኝ መሰለሽ? የዛሬ 10 ዓመት ሰላም ነው። የዛሬ 10 ዓመት አካባቢ ይመስለኛል ጥበበ አንድ ጓደኛው ስሚ ቆይ ስሚኛ፣ አንድ ጓደኛው ስለ አንድ ጓደኛው ያጫወተኝ ትዝ አለኝ። ስሚ ምን አለ መሰለሽ፣ ይሄ ጓደኛው ጎንደር ዩኒቨርሲቲ መምህር ነው።
እሺ፣ አዎ፣ እሺ፣ እሺ።
ገብቶሻል? አዳምጪኛ። እና እሱ ተወልዶ ያደገው ደቡብ ነው። እና የዛ የተወለደበት አካባቢ የሚኖሩ ማህበረሰቦች የልማት ማህበር ያቋቁሙና ጥሪ ያደርጉለታል። ማለት የተወለደበትን አካባቢ እንዲያለማና የማህበሩ አባል እንዲሆን። እሱ ምን አለ በይ፣ ምን አለ?
ምንም ሊል ይችላል።
ይኸውልሽ እኔ ማነው እኔ የምኖርበት ጎንደር ነው። ጎንደር የዩኒቨርሲቲ አካባቢ ውሃ በሳምንት አንድ ቀን እያገኘው አባትና ቅድመ አያቶቼ የሞቱበትን ወይም የተቀበሩበትን አካባቢ ላለማ አልችልም።
ወይ
ሁላችንም በኖርንበት አካባቢውን ካለማን ኢትዮጵያ ትለማለች። ስለዚህ ምንድን ነው ውይ አትበያ፣ አዳምጪኛ አዳምጪኛ ልጨርሳ።
ምንድን ነው?
እኛ የኖርንበትን አካባቢ ካለማን ኢትዮጵያ ትለማለች ብሎ የላኩለትን የአውሮፕላን ትኬትና የመኪና ወረቀት መለሰላቸው ልሻለሁ።
ምነው የባህር ዳሩን አዲስ አደረከው?
ይሄ ነው።
ምሁራን እንደሆነ ኦሮሚያ መቀሌም ተሰብስቧል።
እኔ ቆይ ቆይ፣ እኔ የምልሽ ባህር ዳር፣ ጎንደር፣ ደብረ ታቦር ያሉ ዩኒቨርሲቲ ምሁራን፣ ቆያ እዛ ያሉ ምሁራን በብሔራቸው ምክንያት አግልሎ ልማትና እድገት የሚገኝ ይመስልሻል?
የባህር ዳሩ አዲስ ነው። አይ ልዑሌ፣ የብሔር ፖለቲካ እኮ ዛሬ የተጀመረ አይደለም፣ አዲስ ነገር አይደለም።
አዎ፣ ግን አክራሪዎቹ ተስፋ አስቆርጠው ሲያላሉት እንትን የምንለው የተከፋ ነው እንዳናነግሰው ብዬ እኮ ነው። ወይ ማሬ፣
ቁስቁል ብለሃል እኮ፣ ፀጉር ሁሉ አድጓል።
አዎ አገሪቷ ናታ።
ይልቅ ስለ ሰሞኑ ፖለቲካ ምን ጻፍ?
አሃ አሃ፣ ቆይ ቆይ ቆይ፣ ይኸውልሽ ምንጩን መውረጃውን መድረሻውን ምንም ያልጻፍኩት ነገር የለም።
ምንጩን እኔ ደስ አይበላት ብለህ ነው አይደል?
አዎ ምን አገናኘው?
ምንጩን ነው የጠላሁት እኔ።
እንዴት ማለት?
ምን እንዴት ማለት አለው? ለውጡ መምጣት የነበረበት በተቃዋሚ ፓርቲዎች ትግል፣ መሪውም ቢሆን ከእነሱ ውስጥ መውጣት ነበረበት።
በለው በለው፣ አቤት ኢትዮጵያዊ በለው።
አትስማማ ማለት
ጠፍቶ የነበረ ስኳርና ዘይት ከየት መጣ ብሎ ሳይጠይቅ ሰልፍ የሚያረዝመው ሁሉ ለዘመናት ሲጮህበት የነበረውን ለውጥ ሲያገኘው ካገኘው ለውጥ ይልቅ ምንጩ ከየት እንደሆነ መጨነቁ በጣም ግራ የሚያጋባ እኮ ነው።
ግራ ያጋባል።
አቤት አበሻ!
ልዑሌ፣ አንድ ጀርመናዊ ፈላስፋ ምን ይላል መሰለህ?
ውይ ውይ፣ አቤት ይሄ ምሁራኖች የሚጠቅሱት እኮ የውጭ ፈላስፋ ነው እኮ፣ የእኛ አሉ እኮ። ኧረ እነሱን ጥቀጡ። ኧረ በእናትሽ አይ አይ፣ ኧረ እባክሽ ተይ እባክሽ።
ተወው እሱን። ልዑል፣ ስለ አንድ ድርጊት ከድርጊቱ የበለጠ የአድራጊው ማንነት ስለ ድርጊቱ በደንብ አድርጎ ይገልጽልሃል።
አድራጊው አደረገ ድርጊቱ፣ ዋናው አድማጩ ነው። እሺ ይኸውልሽ፣ ትልቁ ትልቁ ችግር ከተናጋሪው ይልቅ የአድማጩ መለያየት ነው። አሁን አሁንማ ከመዝሙራችን ግጥም መለያየት የበለጠ የአድማጩ መለያየት ነው የጨነቀኝ። አንዱ ወረዳ ባንዲራ የሚሰቅልበትን መዝሙር ሌላው ወረዳ ያወርድበታል ባንዲራ። አንዱ ልጁን የቀበረበትን ሙሾ ሌላው ልጁን ይድርበታል። እውነቴን እኮ ነው የምልሽ። ይኸውልሽ ከምንፈታበት መዝገበ ቃላት በላይ
መዝገበ ቃላት
መዝገበ ቃላት ስሚ፣ ከምንፈታበት መዝገበ ቃላት ይልቅ የምናነበውን ድርሳን መቀየር ምንም ለውጥ የለውም። ልንገርሽ።
መዝገበ ቃላት ብትል የሀበሻ መዝገበ ቃላት መጽሐፍ የት ደረሰ?
ኧረ ተይ እባክሽ። የኔ
አልታተመም ነው? እሱ የሰሞኑን ለውጥ መፍታት አይችልም።
አፈታቱን የሚያውቅ ፈቺ ከተገኘ ይፈታል።
አይ ልዑሌ፣ መቼማ እንደ ሰሞኑ በዝቶ አያውቅም። አታውቅም እንዴ ባህር ማዶ ድረስ እየሄዱ ሲፈቱ። ለነገሩ ምንም ቢወሳሰብ ያሰረ አፈታቱ እንዴት ይጠፋዋል?
እሱ ልክ ነሽ። በውል ያሰረውን መፍታቱ ምንም አይከብድም እኮ፣ እውነቴን ነው የምልሽ። እኔ ግን ይኸውልሽ ዋናው ትልቁ ችግር ጫፍ የሌለው በውል የተቋጠረ አፈታት አለመኖሩ ነው።
አልገባኝም
አልገባኝም። እንዴት ነው የማይገባሽ? ስሚ፣ አንዳንዱማ የቋጠረው ውል ራሱ ቋጠሬው የቋጠረው መፍታት አለመቻሉ። ደግሞ አንድ ነገር ልንገርሽ፣ በቡድን የታሰረውን በግለሰብ መፍታት የሚቻል ይመስልሻል? ይመስልሻል?
ልዑሌ፣ እውነት አልገባኝም።
ስሚ፣ እዚህ ሀገር ውስጥ እኮ ግለሰብ የለም። አበራኝ፣ ግለሰብ የለም።
ልዑል፣ ሀገሬ ውስጥ ግለሰብ እንጂ አአ ለዘመናት እኔ እናንተ አብረን ስንኖር በሀገሬ ውስጥ ግለሰብ እንጂ ህዝብ የለም ስትል አልነበረ?
ስሚኝ፣ ግለሰብ የለም። አስተካከልኩት። አሁን ግለሰብ የለም። ይኸውልሽ ፍትህ፣ ብሔር ብሔረሰብ ይሄ ምንድን ነው የሚባለው? ይሄ ችግር የብሔር አፈታት የሚባል ነገር እዚህ ሀገር ውስጥ የለም። እውነቴን ነው የምልሽ። ለሀገራችን የተገጠመው መነጽር ግለሰብን አያይም። ሰብሰብ ብለሽ ፓርቲ ቄሮ ፋኖ ካላልሽ በስተቀር አትታይም። ይኸውልሽ አገሬ ውስጥ እንኳን የጽድቅ እንኳን የጽድቅሽ የኩነኔው በደቦ ነው የሚወሰነው እዚህ ሀገር። እውነቴን ነው የምልሽ። ስሚኛ፣ ቆይ አረጋ ቢያ እዚህ ሀገር እኮ የግለሰብ መብት ታይቶ አያውቅም። በፓርቲ ካልሆንሽ በስተቀር አትታየም። ይሄ ነው
ውይ ልዑሌ ረስቼው ሳልነግርህ ልሄድ ነበር፣ ሳልነግርህ ልሄድ ነበር።
ሞዬ። ወይ ትሄጃለሽ እንዴ? ለመሄድ አስበሻል ማለት አብረን አይደል እንዴ? ምነው ወዬ?
ልዑሌ አሁንም ቢሆን ጎራ አልኩ እንጂ አልመጣሁም።
አረ ጎራ
አዎ ሳልነግርህ ልሄድ ነበር። አሁንም
ወዬ፣ እንደገና አስታውሰሽ ሳትጨርሺ እንደገና ታስቢያለሽ እንዴ? ወይ እጻ መሰውር የተገጠመበት ወሬ ነው እንዴ? አንቺ አልገባኝ። ወይ ምኑ?
ሰምተሃል? ለዶክተር ወልደ መስቀል ኮስትሬና ለሻምበል ምሩጽ ይፍጠር ሐውልት እንደቆመላቸው ሰምተሃል አይደል?
አዎ ሰማው ሰማው።
ደስ አይልም እኮ
ደግ ነው ደግ ነው። ይሄ ትውልድ ለጽድቁም ለኩነኔውም ሐውልት ማቆም አይገደውም። እኔ ግን አዲስ ስለሚቆመው ሐውልት ሳይሆን ስለሚፈርሰው ይነግሩናል ብዬ ቋምጬ ነበረ። ልጅ በሌለው አባት በየተራራው ግርጌ ሐውልት እየተቆፈረ ናስና መደብ እየተለቀመ ጽድቅና ኩነኔ እየተሰፈረ በየጎጡ ሐውልት ሐውልት እየተሰራ በጀገነው በድን ግፍ እየተሰፈረ በኮሰሰ መንፈስ ሐውልት ተከብሮ አለና ገጣሚው ሳይጨርሰው አይ ገጣሚ
አንተ ልዑሌ በእናትህ ጻፈው።
ወዬ ምኑን እንዴ አንቺ ይሄን ነገር አልረሳሽውም እንዴ? ምን ሆነሻል?
ለነገሩ እኔ ብጽፍ ባት
ቆይ ቆይ ይኸውልሽ፣
ኮንዶሚኒየሙንም ገዝቼዋለሁ፣
እሰይ
መኪናውንም ቢሆን እያሽከረከርኩ
እሺ፣ ቆይ ይኸውልሽ ስሚኝ አንዴ።
ለድርሰቱም ቢሆን ከሰሞኑ ጠብቀኝ።
እሺ
ታውቃለህ አይደለ? የሰማኋቸውን ቆንጆ ቆንጆ ሐሜቶች ሰብስቤ ማሳተም አያቅተኝም።
በጣም ይኸውልሽ አንድ
ስማ፣ ሲምን አልቀየርክም ማለት እደውልልሃለሁ።
አልቀየርኩም። ይኸውልሻ ስም ተላልፈናል ተላልፈናል ተላልፈናል።
ተላልፈናል።
መተላለፊያ በሌለው የሚተላለፈው ብዛቱ ማስተላለፍ ተላልፈናል። ወይ ጉድ! በቀደም ይሄንን ኮንዶሚኒየም እንድከራይ ከአከራዮቹ ጋር ያገናኘኝ ወጣት የሌሊሴ የቡና በረንዳ ላይ አገኘሁትና ምነው ስማ ጠፋ፣ ስራ ቆምክ እንዴ አልኩት። አይ ጋሼ ሁሉም ሻጭ ሆነ፣ ገዢ በሌለበት ቦታ ደላላ ማለት ቡድን የሌለው ደጋፊ ነው አለ። ጠብ በማይልበት ቦታ ዝም ብሎ በጮ፣ ስለዚህ ሌላ ስራ ቀየርኩ አለ። አይ ዋናው ስራ አለመፍታት ነው። ለመሆኑ ምን ስራ ጀመርክ አልኩት። አስተላላፊነት አለና ኮራ አለ። አይ መኩራት ይገባዋል። አዲስ ጫማ ነበር ያደረገው። በዛ ላይ ቁርሱን ደህና አድርጎ ቢበላ ነው። መቼም የሌሊት ሴት ወፍራም ቡና በላይ በላዩ የትገማ። ስማ፣ ጉምሩክ ላይ ማስተላለፍ ትልቅ ስራ ነው ስለው የምን ጉምሩክ አመጣ? ውድ ውድ smart ስልኮችን ነው የምናስተላልፈው አለ። ዘመናዊ ውድ ስልኮችን ከተሸካሚ ወደ ተጠቃሚ ነው የምናስተላልፈው አለ። ዝርዝሩ ባይገባኝም ጥሩ ስራ ይመስለኛል ብዬ ገና ሳልጨርስ ካፌ ንጥቅ አደረገኝና በነገራችን ላይ አዲስ የስራ መስክ ነው። እዚህ አገር ውስጥ ዝም ብሎ በጣም በርካታ የውጭ ምንዛሪ እየባከነባቸው የገቡ ውድ smart ስልኮችን ለመደወልና ለ text የሚጠቀሙ፣ ግፋቢል ለፌስቡክ የሚጠቀሙ ሰዎች አሉ። እነዚህ ተሸካሚ ይባላሉ። ለእኛ ስራ የጀርባ አጥንት እነዚህ ናቸው አለ። በሌላ በኩል ደግሞ ውስብስብ የሆነ ቴክኖሎጂን እየተጠቀሙ ለሀገራችን ትልቅ ስራ የሚሰሩ ዜጎች ዘመን ያለፈባቸውን ኖኪያና ሳምሰንግ ስልኮችን በዛ እየተጠቀሙ ተጠምደው ቆይተዋል። ዋናው የኛ ስራ smart ስልኮችን ከተሸካሚዎቹ ገልቱ ወደ ተጠቃሚዎቹ ባለሀብት፣ እንዲሁም ከኖኪያዎችን ከባለሀብቱ ወደ ገልቶቹ ማስተላለፍ ነው አለ። ጉዳዩ ግራ ገብቶኝ ስመለከተው፣ አትመልከተኝ ጋሼ፣ ጉዳዩ ማለት ስራው በጣም ከባድ ቢሆንም ግን እኛ እየተወጣ ነው እንገኛለን። በነገራችን ላይ ቦሌ ሲኤምና ጨርቆስና ሰባተኛ አካባቢ አራት ፋብሪካዎች ወይም ማከፋፈያዎች ከፍተናል። ከመላው አዲስ አበባ የሚሰበሰቡትን smart ስልኮችን የምንሸጠው ቦሌና ሰኤም ነው አለ። ይገርማል። ፈላጊዎቹ ብዙ ናቸው አለና በል ጋሼ ደህና ሁን፣ ሁለት ቡና ነው የጠጣሁት እንዳታጭበረብር ክፈለው ብሎኝ መልሴንም ሳይጠብቅ ጥሎኝ ሄደ። ከተሸካሚ ወደ ተጠቃሚ ማስተላለፍ ይገርማል። ቀኑን ሙሉ ይሄ ነገር በሐሳቤ ሳብሰለስለው ቆየ። ሳብሰለስል ቆይቼ ወደ ማታ ወደ ውሳኔ ደረስኩ። እዚህ ሀገር ከ smart ስልኮች በላይ ወደ ተጠቃሚ መተላለፍ የሚገባቸው ብዙ ነገሮች አሉ። እንደ ደላላው በስርቆት ሳይሆን ህጋዊ ፈቃድ ወስጄ መስራት ፈለግኩኝ። እዚህ ሀገር ከ smart ስልኮች በላይ ከተሸካሚ ወደ ተጠቃሚ መተላለፍ ያለባቸው የዩኒቨርሲቲ ዲግሪዎች ናቸው። የዩኒቨርሲቲ ዲግሪዎች በውሸት ዲግሪ ነው የቀጠርኩት ያለው የትኛው ክልል ነበረ? የማስተላለፉም ጉዳይ እኮ በጣም ብዙ ነው፣ በጣም ትልቅ ነው። መቼም አንደኛና ሁለተኛ ዲግሪው ከተሸካሚው ወደ ተጠቃሚው ማስተላለፍ ወይም ሊተላለፍላቸው የሚገባው ባለሙያዎች ላይጠፉ ይችላሉ። በሶስተኛ ክፍል የትምህርት ደረጃ ሲተላለፍ የነበረውን ዲግሪ ማስተላለፍ ግን ለማን ይቻላል? ጨነቀኝ፣ ስራውን ከበደኝ።
ጋር በረንዳ ላይ ስንጠጣ አገኘሁትና ሀሳቡን ነገርኩት። አቤት አቤት እንዴት ደስ እንዳለው! ይኸውልህ ጋሼ፣ ይህንን የስራ ፈጠራ ወደ ልማታዊ የስራ እድገት በመለወጤ የተሰማኝን ደስታ እንዴት እንደምገልጽልህ አላውቅም አለ። መቼም ጋሼ ከተሸካሚዎቹ የምታገኘውን ሶስተኛ ዲግሪ በአንደኛው ተጠቃሚ ታደርገኛለህ ብዬ አስባለሁ አለ። ከዛ ያንን የሚወደውን ቡና ደገመና ለመሄድ እየተነሳ፣ ጋሼ፣ ጋሽ ልዑል፣ መቼም አገራችንን በመስራት አሁን ካለችበት ቦታ መለወጥ አለብን። ጊዜው የተሸካሚዎች እንዳልሆነ ያው እየታየ ነው ያለው። ጊዜው የተሸካሚዎች ሳይሆን የተጠቃሚዎች መሆኑን ራሳቸው ሰውየው ከተናገሩት ማረጋገጥ ይቻላል አለኝ። እዳ በል ጋሼ ደህና ሁን፣ ሁለቱም ቡና ክፈለው እንዳታጭበረብር፣ ሁለት ነው የጠጣሁት አለኝ። አልገባኝም ያለው ሰውየው ማን ናቸው? ስማ፣ ማናቸው ሰውየው አልኩት። እየሮጠ ሄደ። ስማ፣ የመሮጫ ጊዜ እኮ አክትሟል። ይኸውልህ አድምጠኝ፣ ይኸውልህ ቡና ድገም፣ ና ድገም፣ ና ድገም ብየው ጥዬ ወጣሁ።